አሁኑኑ የማታቆም ከሆነ ሊሞት ይችላል አለቃ።
አንተ የማትረባ ሰው፣ አንተ አለቃህን ከምትከዳ ይልቅ ዘመድህን ብትከዳ አይሻልም ነበር? አውጡልኝ ከዚህ።
ጀሚል፣ ምሳ በልተሃል? ግን ቶሎ ተመለስክ እኮ።
ወይዘሮ ሚሳድ አንቺ ቤት ስላየችኝ ደስ የተሰኘች አይመስለኝም።
ወይዘሮ ሚሳድ የእናቴ ዘመድ ማለት ትተዋወቃላችሁ እንዴ ከዚህ በፊት?
አዎ።
ግን የት ጀሚል?
ቤይሩት ከነበረው የስደተኞች መስፈሪያ ቦታ።
ምን ማለት ነው ይሄ?
ወይዘሮ ዙሌካ፣ እኔ እዚህ የመጣሁት በጭራሽ ስራ ለመስራት አይደለም። እዚህ ድረስ የመጣሁት ላይላን ፍለጋ ነው።
ሰላም አቶ ቦሪስ፣ አዳምጠኝ በደንብ። እኔ ያንተ የልጅ ልጅ ሳራን እንዲሁም ልጅህን ኤቫን እራት ቤቴ ውስጥ ልጋብዛችሁ እፈልጋለሁ። ልክ ነው አለቃ። እኔና ተወዳጁ ልጄ አብነር። ምን ይመስላል አቶ ቦሪስ? በአክብሮት እየጋበዝንህ ነው። እዚህ ነው ያለው፣ አጠገቤ ነው ያለው። እንካ።
እባክሽን። ሰላም አቶ ቦሪስ፣ እንዴት?
አየህ አቶ ቦሪስ፣ የእኔ ውድ ልጅ አብነርና እኔ ወደ እኛ ቤት እንድትመጡ በጣም እንፈልጋለን። አዎ ብትመጡና ከእኛ ጋር እራት ብንበላ ደስ ይለኛል። በዛ ላይ ደግሞ ልጄ ለእናንተ የሚሆን ጥያቄ አለው።
ምን አልሽ እማዬ?
አዎ፣ ስለዚህ አደራ እባክህ አቶ ቦሪስ ተወዳጇ የልጅ ልጅ ሳራ እንድትዘጋጅ አድርግ። በል ቻው፣ በቅርብ እንገናኛለን። በል ሰላም ሁን። እሺ፣ በጣም ጥሩ።
ስሚ እማዬ፣ ካላስቸገርኩሽ እዛ ሄጄ ምን አይነት ጥያቄ እንደምጠይቅ ልትነግሪኝ ትችያለሽ?
የስራ ጥያቄ ነው የምታቀርበው?
የስራ? የምን ስራ ነው እማዬ?
እዛ ነዋ፣ እነ ሳራ የአበባ ቤት ውስጥ።
አይ እማዬ፣ እኔ የሳራ የቤተሰብ አበባ መሸጫ ውስጥ በፍጹም አልሰራም። እኔ አለርጂ ካለብኝ፣ በዛ ላይ ደግሞ ስራ አለኝ። ፎቶ አንሺ ነኝ እማዬ።
ፎቶ አንሺ ነው ያልከው? ፎቶ ማንሳት እኮ ስራ አይደለም። እቃዎችን ከአንድ ቦታ ወደ ሌላ ቦታ ነው የምትወስደው። አንተ በቃ ሸክም ነህ አብነር፣ ሸክም።
እማዬ እንደዛ አትበይ እባክሽ። እኔ የሳራ ቤተሰብ አበባ መሸጫ ሱቅ ውስጥ አልሰራም። እንዴ እኔ እኮ አትክልተኛ አይደለሁም። አላደርገውም፣ አላደርገውም፣ በፍጹም አላደርገውም። እማዬ ምንድን ነው?
አላውቅም።
ችግር አለ?
ሁሉም ነገር ጨለመ እና ምንም ነገር አይታየኝም።
አይዞሽ እማዬ፣ እባክሽ ቁጭ በይ፣ ቁጭ በይ፣ ተረጋጊ።
መተንፈስ አቅቶኛል። አይ ዝም ብለህ አርገብግብልኝ፣ በደንብ አርገብግብልኝ።
እባክሽ አንድ ብርጭቆ ውሃ ላምጣልሽ። ተረጋጊ፣
ቶሎ በል እንጂ ልጄ።
ተረጋጊ፣ ተረጋጊ።
በፍጹም ይሄንን መቋቋም አልችልም ልጄ።
እንደዛ አትበይ።
ልጄ በጣም ተጎድቻለሁ። በፍጹም መበሳጨት የለብኝም እኮ ልጄ፣ ተመልከተኝ እንጂ ታምሜያለሁ እኮ። ከዛ በሆነ ሰዓት በድንገት እና የምሞተው ቀላል ነገር አይደለም። ዶክተር ስትበሳጭ ነው ብሎኛል፣ እንደዛ ብሎኛል።
አይ እማዬ፣ አይሆንም፣ አይሆንም እማዬ፣ እንደዛ አይሆንም።
ይህንን ነው የምትፈልገው?
በፍጹም እንደዛ አይሆንም።
ቆይ እንድሞት ነው የፈለግከው?
ኧረ አይደለም፣ እንደዛ አይነት ነገር አትናገሪ።
እናት እንድትሞት ነው የምትፈልገው? እንዲ አብነር።
እሺ፣ እሺ፣ የሆነ ነገር እናደርጋለን። አታስቢ፣ በቃ እሺ እናቴ፣ በቃ ያልሽኝን አደርጋለሁ፣ ግን በትርፍ ጊዜ ብቻ።
እሺ ጥሩ ነው። ቢያንስ ይሄ ጥሩ ጅማሬ ነው።
አዎ፣ ሰላም ብሩኖ፣ እንዴት ነህ?
ሰላም አብነር፣ እንዴት ዋልሽ ወይዘሮ አስቴር?
ብሩኖ ንገረኝ እስቲ መቼ ነው ወደ ቤት የምትመለሰው?
እማዬ እባክሽ ተይ።
ለምን አብነር አስተውል እንጂ ምን ያህል የመብራትና የውሃ ክፍያ እንደጨመረ ማየት አለብህ።
እሺ አታስቡ፣ በቅርቡ እመለሳለሁ።
አሁን እሄዳለሁ።
ጥሩ እንግዲህ። ውይ የኔ ውድ ልጅ።
እና እየባሰባት አሁን ደግሞ ጭራሽ የሳራ አበባ መሸጫ ውስጥ መስራት አለብህ እያለችኝ ነው። አትገርምም?
የአበባ ሱቅ ውስጥ?
አዎ።
እንዴት? የአበባ አለርጂ ካለብህ አይደል?
እንዴ አዎ። ነገር ግን እሱን ረስተዋለች መሰለኝ። በል ንገረኝ።
ምን?
ግን ሌይላን ማግኘት ትችል ነበር?
አዎ አገኘኋት እና ከማስታውሰው በላይ በጣም ቆንጆ ናት። ግን እኔ ስህተት ሰርቻለሁ አብነር። ምን መሰለ፣ ቅድም ቻው ስላት ምን ማድረግ እንዳለብኝ አላወቅኩም ነበረ። ያው ልስማት ሞክሬያለሁ፣ ግን አልፈቀደችልኝም። በጣም ባህል አክባሪ ነች። እዚህ አካባቢ ካሉት ሴቶች በጣም ትለያለች። ግን ደግሞ ያው ሶሪያ ካለው ጦርነት አምልጣ እንዴት ወደ ብራዚል እንደመጣች ነገረችኝና በጣም ያሳዝናል።
ታውቃለህ፣ የእሷን ታሪክ መስማቴ በጣም ጠቅሞኛል አብነር። በዛ ላይ ደግሞ ፎቶ ላንሳሽ ብዬ ጥያቄ ያቀረብኩላት። መልካሙ ዜና ደግሞ እሷ መቀበሏ ነው።
አሪፍ።
ፎቶ አነሳታለሁ እና ፎቶዎቿ ቆንጆ ነው የሚሆኑት፣ ምክንያቱም እሷ በጣም ከምልህ በላይ ቆንጆ ናት።
ይገርማል ብሩኖ፣ ከእሷ ጥልቅ ፍቅር ነው የያዘ። ፊት ላይ እኮ ያስታውቅብሃል።
አዎ፣ ግን ከእሷ ጋር የመሆን እድል አለኝ ብዬ አላስብም። ምንም እድል የለኝም። እሷ እንደማትፈልገኝ እኮ ግልጽ ነው። ታውቃለህ፣ ሌላ የምትወደው ሰው አለ። ግን ፎቶ ላንሳሽ ስላት እሺ ብላለች። ስለዚህ ድጋሚ እንገናኛለን። ማን ያውቃል? አላውቅም ብቻ።
ስለዚህ አንተ እያልክ ያለኸው እዚህ የመጣኸው ከሌላ ጋር ለመሆን ብቻ ነው ማለት ነው ጀሚል?
ይኸውልሽ ምን መሰለሽ፣ ከግሪክ ወደ ብራዚል የሚመጣው መርከብ ላይ ነው ላይላን ያገኘኋት እና ስለ ቤተሰቧ በደንብ ነገረችኝ። ስለ ሚሳድ ቤተሰብም ነገረችኝ።
ገባኝ። ስለዚህ በእርግጠኝነት ከሌላ ጋር ፍቅር ይዞሃል።
የስደተኞች ካምፕ ውስጥ ካየኋት ጀምሮ ነው ላይላን የወደድኳት።
ግን አንተ የስደተኞች ካምፕ ውስጥ ምን እያደረግክ ነበር ጀሚል?
በጊዜው አለቃዬ ለነበረው ሰውዬ ሰራተኛ እየፈለግኩ ነበር።
ይኸውልህ ስማ ጀሚል፣ እኔ እውነቱን ነው የምነግርህ። እዚህ መስራት የማትፈልግ ከሆነ አንድ ነገር ነው። ግን እዚህ ለመስራት የመጣኸው ለሌላ ቅርብ ለመሆን ከሆነ ያውም ደግሞ ሚሳድ የሁለታችንም ግንኙነት የማትፈቅድ ከሆነ ይኸውልህ አባቴ መቼም እዚህ እንድትሆን አይፈቅድልህም። ከሁለት ያጣ ነው የምትሆነው ጀሚል። ስራህንም ታጣለህ። ከዛ ደግሞ ከሌላ ጋር የመሆን እድልም አይኖርህም። ብዙ ነገር ግን እንደሚበላሽብህ እወቅ።
ወይዘሮ ዙሌካ እየለመንኩሽ ነው፣ እባክሽን እኔን ልታምኚኝ ይገባል። ላይላ የት እንዳለች ካወቅሽ እባክሽ ንገሪኝ፣ እባክሽ።
ስሚ ዙሌካ፣ ከዚህ በኋላ እሱን ማናገር አይፈቀድልሽም። ከዚህ በኋላ አንተም ወደ እኔ ሱቅ መምጣት አይፈቀድልህም። አንተ ዋሽተኸኛል። እዚህ የመጣኸው ሌላ ሐሳብ ስለነበረ ነው። አሁን ከዚህ ውጣ፣ ውጣልኝ።
ይቅርታ አቶ ሚጌል፣ እኔ አንተን መዋሸት ፈልጌ አይደለም፣ ግን ካስፈለገኝ እደግመዋለሁ። የዋሸሁት ላይላን ለማግኘት ስለፈለግኩ ብቻ ነው።
እኔ አንተ የምታወራው ምንም ነገር መስማት አልፈልግም። ሂድ በቃ እባክህን፣ አሁኑን ውጣልኝ።
አንድ ቀን እውነቱን እየነገርኩ እንደሆነ ይገባሃል። ደህና ሁኑ።
ውይ አባዬ፣ ግን ያደረግከው ነገር ልክ ነው ብለህ ታስባለህ? ብቻ አላውቅም። እኔ ግን የእውነት ሌላን የሚወዳት ይመስለኛል።
እኔም ይመስለኛል ውዴ፣ እሱን አልጠራጠርም። ግን ሚሳድ በጣም ነው የፈራችው። ለዛ ቤሩት ውስጥ ልጇ ላገባው ሼክ ነው የሚሰራው ብላ ነው የምታስበው።
እኔ አላውቅም። እውነቱን የተናገረ ይመስለኛል አባዬ። ውይ በጣም ነው ያሳዘነኝ።
ኦ፣ ስለዛ ሰውዬ ማውራት እናቁምና ደንበኞቻችንን እናስተናግድ።
አባዬ አንዴ ሴትዮዋን ታስተናግዳታለህ። እኔ አንድ የማደርገው ነገር አለ። በኋላ በደንብ አግዝሃለሁ። እሺ አባዬ፣ በጣም አመሰግናለሁ።
ምን ልርዳሽ?
ውይ በጣም ደክሞኛል፣ ግን ጥሩ ነው የሰራ ነው አይደል?
ልክ ነሽ። በጣም የሚገርም ስራ ነው የሰራ ነው። አሁን የውበት ሳሎኑ በጣም ንጹህ ነው።
ሰላም፣ እንዴት ናችሁ ሴቶች?
ዙሌካ እንዴት መጣሽ? ወላጆች የሆነ ችግር ገጠማቸው እንዴ? ደህና ናቸው አይደል?
ሁሉም ነገር ሰላም ነው ሌላ። ስለ ወላጆችሽ ማሰብ አያስፈልግሽም። ደህና ናቸው። እኔ የመጣሁት በሌላ ምክንያት ነው።
እውነቱን ስላልነገርኩሽ ይቅርታ አድርጊልኝ።
ችግር የለም። ሰላም፣ እንዴት ነው?
ሰላም።
አንድ ጊዜ ከአንቺ ጋር ማውራት ፈልጌ ነበር።
በሚገባ ማሪ፣ አንዴ።
ችግር የለውም። ላይ ሄዳችሁ አውሩ። እኔ ሌላ የማደርጋቸው ነገሮች።
አመሰግናለሁ። ነይ ነይ፣ ከኔ ጋር በዚህ በኩል። ቤት ሁሉም ሰው ሰላም ነው አይደል?
እንግዲህ ሁሉም ነገር ትንሽ ግራ የሚያጋባ ይመስለኛል። ሌላ እማዬ አባዬ ላይ ተናዳለች፣ ካሚላም ተናዳለች። አይገርምሽም? ለእኔና ለሳቤ ላይ የካሚላን ክፍል ሰጥታናለች። ካሚላ አሁንም ሳሎን ውስጥ ነው የምትተኛው።
እህትሽ አሁን ይባስ ትጠላኛለች ዙሌካ። እና ወላጆቼስ?
እነሱ በጣም ተበሳጭተዋል ሌላ።
በጣም እንዳበሳጨኋቸው አውቃለሁ ዙሌካ። መቼም ይቅር እንደማይሉኝ እርግጠኛ ነኝ።
ሌላ ግን እውነቱን ለመናገር እዚህ የመጣሁት ለዚህ አይደለም፣ ስለ እነሱ ለማውራት አይደለም።
ታዲያ ስለምን እንዳወራ ነው የምትፈልጊው?
ስለ ጀሚል።
ስለ ጀሚል?
ጀሚል የት እንዳለ አውቃለሁ ሌላ።
ማለት የት እንደሆነ ታውቂያለሽ?
አዎ አውቃለሁ። ግን ሌላ
የት እንደሆነ ማወቅ አለብኝ። ዙሌካ ንገሪኝ። ከእሱ ጋር መገናኘት አለብኝ።
ተረጋጊ፣ ተረጋጊ እባክሽ።
እሱን ማውራት አለብኝ።
መጀመሪያ ትንሽ እናውራ።
በአካል አግኝተሽው ነበር? እሱን አይተሽዋል? ከእሱ ጋር አውርተሻል? እንዴት ነበር? ምን አለሽ?
አዎ አግኝቼዋለሁ።
ንገሪኝ።
አንቺን ሲፈልግሽ ነበር።
ስለዚህ ተስፋ አልቆረጠብኝም ማለት ነው።
አዎ አንቺ ላይ ተስፋ አልቆረጠም ሌይላ። የአባቴን ሱቅ ፈልጎ አግኝቶታል። አንቺ የት እንዳለሽ ለማወቅ ሲል ብቻ እኛ ጋር መጥቶ ስራ ተቀጠረ።
ውይ አምላክ ይመስገን። ዙሌካ ከእሱ ጋር መነጋገር አለብኝ። አባት ሊሆን እንደሆነ ለእሱ መናገር አለብኝ።
ወደ ቤት ሄዶ ነበር። አባቴ ደግሞ ለምሳ ጋብዞት ነበር። ግን እናትሽ ማን እንደሆነ ደረሰችበትና አመናጭቃ ባረረችው። ውይ ያሳዝናል። ነገር ግን እሱ እቤት ውስጥ ሲሯሯጥ ነበር። ከዛ ያንቺን ስም እያለ መጥራቱን ጀመረ።
እንደዛ አደረገ።
አዎ
ይህ ማለት ይወደኛል ማለት ነው። ቆይ ግን ለምንድን ነው የት እንዳለ የማትነግሪኝ ዙሌካ?
ምክንያቱም የማደርገው ነገር ልክ መሆኑን ማረጋገጥ ፈልጋለሁ ሌይላ። እርግጠኛ አይደለሁም። ሚሳር ጀሚልን አታምነውም። እውነቱን የማይናገር ነው የሚመስላት። ዝም ብሎ የሚያስመስል ይመስላታል። ለአዚዝ የሚሰራ ነው የሚመስላት።
ዙሌካ
እስቲ ልናገር፣ አዚዝ መልሶ እንዲያመጣሽ የላከው ነው የሚመስላት።
ስሚ ዙሌካ፣ እናቴ እኔን ለመጠበቅ ብላ ነው፣ ግን ተሳስታለች። ከጀሚል ጋር አውርተሻል? እሱን አናግረሽዋል?
አዎ አናግሬዋለሁ።
አንቺም ውሸቱን ነው ብለሽ ነው የምታስቢው? እኔን የማይወደኝ ይመስልሻል?
እንዴ ጀሚል፣ ስትገባ እኮ አላየሁም። ስማ፣ የሱቁ ነገር እንዴት ሆነ? ስለ ላይላ አዲስ ነገር ሰማ? ስማኝ፣ ምንድን ነው? ለምንድን ነው እንደዚህ ሆንከው?
ሁሉም ነገር ተበላሽቷል አሊ። ሁሉም ነገር ተበላሽቷል። እኔ አቶ ሚጌል ቤት ሄጄ ነበር። ላይላ እዛ አልነበረችም።
ግን እሷና ቤተሰቦቿ እዛ ነበሩ አይደለም እንዴ? እዛ አልነበሩ?
እናቷ አበደችብኝ አሊ። ከቤታቸው አመነጫጭቃ አባረረችኝ። እሱ ደግሞ ከሱቁ አባረረኝ። እንዳገኛት አይፈልጉም። ላይላን ከኔ እየደበቋት ነው አሊ። ግን እኔ ተስፋ አልቆርጥም። እድሜ ልኬን እሷን መፈለግ ቢኖርብኝ እንኳን ሳላቅማማ ነው የማደርገው።
ምንድን ነው ያደረግኩ?
እባክሽ ከዚህ ውጪ። እዚህ ስለመጣሽ ችግር ውስጥ ልትገቢ ትችያለሽ።
በጣም ተጎድተሃል። እኔ አንተን ማከም አለብኝ። ቢያንስ ትንሽ እንኳን ላግዝህ።
እኔን መከተል ልታቆም ትችላለህ ዩሱፍ? ሌላ ችግር እንድፈጥር ትፈልጋለህ? ፖሊስ ልጥራ እንዴ?
አይ ተይ፣ እንደዛ አታድርጊ። ያንን ማድረግ አይጠበቅብሽም ደላይላ። እኔ ቻው ለማለት ነው የመጣሁት ደላይላ።
ቆይ እኔ የምለው አባቴ እኔ ላይ መሰለሉን አቆመ?
አይ እንደዛ ሳይሆን በእኔ ቦታ ሌላ ሰው ይቀጥራል። ይኸውልሽ ለእኔ ሌላ ተልእኮ አዘጋጅቶልኛል። ወደ ብራዚል እንድሄድና ጀሚል እንዳገኘው ይፈልጋል። ማን ያውቃል፣ ምናልባት ትምህርት ልሰጠው ይገባ ይሆናል።
ማንን? ጀሚልን?
አቶ አዚዝ ጀሚል ከብራዚል ለመመለስ በጣም ብዙ ጊዜ ፈጅቶበታል ብሎ ነው የሚያስበው። ከአንቺ ጋር ላለመጋባት ብሎ ማስበው ሊሆን ይችላል። ይሄን አስበሽዋል? ግን የአንቺ ጀሚል ሌላ ሴት ፈልጎ ሊሆን ቢችልስ? የኔ ውድ ጀሚል ከሌላ ሰው ጋር ፍቅር ይዞት ሊሆን ይችላል ብለሽ አስበሽ ታውቂያለሽ?
እባክህ እንደዚህ አይነት ነገር አታሳስበኝ ዩሱፍ። አንተ በጀሚል ቀንተህበት ነው፣ ልክ እንደ ሁልጊዜው።
ቆይ እስቲ ንገሪኝ፣ ለምን ብዬ ነው በእሱ ልቀና የምችለው?
ምክንያቱም ከድሮም እኔን ማግባት ትፈልግ ነበር። እኔ ግን ጀሚልን መረጥኩ። ልክ ከዛ እንደተመለሰ ከእሱ ጋር እንጋባለን።
እሱ የሚሆነው ጀሚል ከተመለሰ ነው።
ይህ መድኃኒት ቁስሎች ቶሎ እንዲድኑ ያደርጋል። እሺ ሁሴን።
አመሰግናለሁ ወይዘሮ ሶሪያ። እኔ አሁን በጣም ደህና ነኝ እና እባክሽ እንድትሄጂ እፈልጋለሁ። እንዳትመለሽ እባክሽ። ራስሽን አደጋ ላይ አትጣይ።
ፌሩዝ፣ እዚህ ምን ታደርጊያለሽ?
ደላይላ ከለንደን ደውላ አንቺ እንዳገናኛት ጠይቃኝ ነው፣ ግን እንደደወለች አባቷ እንዲያውቅ አትፈልግም።
ወይ አምላኬ፣ ወይ ልጄ ምን ሆና ይሆን? አመሰግናለሁ። ስሚኝ ፌሩዝ፣ እዚህ እንዳየሽኝ ለማንም እንዳትናገሪ እባክሽን። የተፈጠረውን ነገር እርሺው እሺ?
ምን እንደሆነ ነው የምረሳው።
ሰላም ላንቺ ይሁን እባክሽ። ፌሩዝ እንደደወልሽ ነገረችኝ። ምን ተፈጠረ?
እማዬ፣ አባዬ ዩሱፍ ጀሚልን እንዲያገኘው መላክ እውነት ነው?
አዎ እውነት ነው። ማን ነው የነገረሽ?
ምን ነው ዩሱፍ ነው የነገረኝ። ለምንድን ነው እንደዛ ያደረገው?
አባትሽ ጀሚል ትዕዛዙን እየሰማ እንዳልሆነ ነው የሚያስበውና አሁን ደግሞ
ተሳስቼ ይሁን አላውቅም፣ ግን እኔ ልቤን ተከትዬው ነው ይሄን ያደረግኩት።
የአንቺ ልብ ደግሞ ሁሌ ወደዚህና ወደዛ እንዳለ ነው። በአሁኑ ደግሞ ምን ተፈጠረ?
ውይ እማዬ ደግሞ የጀሚልን አድራሻ አግኝቼዋለሁ፣ የት እንደሚኖር ማለቴ እና ለሌላ ሰጠዋት።
እዚህ ምን ታደርጊያለሽ ሳንቲታ?
እኔ እነዚህን የአልጋ ልብሶች ለማምጣት ነው የመጣሁት ወይዘሮ ራኒያ።
አዎ ወይ የአልጋ ልብስ ለማምጣት እንደ ድመት ሰተት ብለሽ የገባሽ ወሬ ለመስማት ነው?
እኔ
ምንድን ነው የምጠብቂው? ሂጂ እንጂ።
እኔ ጥያቄዎችሽን ጠይቀሽ እስክትጨርሽ እየጠበቅኩሽ ነው ወይዘሮ ራኒያ።
አዎ አዎ በይ፣ እንደዛ ከሆነ በቃ ሂጂ። ስትወጪ በሩን ዝጊ።
ሳንቲ ታወሪኛለሽ። ይቅርታ። እሺ፣ እዘጋዋለሁ።
ውይ ዙሌካ፣ አሁን በጣም ተጨንቄያለሁ። ቆይ ግን ጀሚል እውነትም አደገኛ ቢሆንስ? ሌላን ለሼኩ አሳልፎ ለመስጠት ቢሆንስ የመጣው?
አይ እማዬ፣ እኔ ይህን አላምንም። ስለ ሌላ እንዴት እንደሚያወራ አላየሽውም እንዴ? እነሱ እኮ በጣም ይዋደዳሉ። እሷ ደግሞ ነፍሰ ጡር ነች። እንዲሁም እኔም እንደሚመስለኝ ታውቂያለሽ እማዬ፣ እነዛ ሁለቱ አብረው ደስተኛ እንዲሆኑ መፍቀድ አለብን።
ውይ
ሰላም፣ እንዴት ነሽ?
ሰላም።
ለምን ያህል ሰው ነው የምትፈልጊው?
አይ አመሰግናለሁ። እኔ እንኳን እዚህ የመጣሁት የሆነ ሰው ፈልጌ ነው። ጀሚል ዛሪፍ ይባላል። ታውቀዋለህ?
እና አንቺ ማለት ላይላ?
يمكن رح حاول بعد مرة وحدة اقنعك.
በመጨረሻ አገኘሁሽ።
محلك هو قديش آمنت وعظمت أحلامه بالواقع الصمت بعده.
ከባድ ቢሆንም በስተመጨረሻ ተገኘ።
محلك هو.
በቃ አሁን እንደ አዲስ እንጀምር። ተለያይተን እንደማናውቅ ነው ጀሚል።
لا بالحكي ولا بالصمت قديش آمنت وعظمت أحلامه بالواقع بعد.
ይህንን ማመን ትችላለህ ጓደኛዬ? ሁሉንም ነገር ነበር የረሳሁት። እሱ ደግሞ አሊ ነው፣ በጣም ወደው ጓደኛዬ አሊ። ላይላ ትባላለች። በጣም የምወዳት ሴት ነች።
ሰላም።
ሰላም አሊ።
ይገርምሻል፣ ጀሚል ስለ አንቺ በጣም ብዙ ነገሮችን ነግሮኛል። ስለተገናኛችሁ በጣም ደስ ብሎኛል። ስለዚህ ቆንጆ ሻይ ልጋብዛችሁ።
በጣም አመሰግናለሁ አሊ። ግን እኔ ከላይላ ጋር የምንወደው ቦታ ሄደን ይህን እንድናከብር እፈልጋለሁ ጓደኛዬ። አሁን አግኝቼሻለሁ እና መቼም ከአንቺ መለየት አልፈልግም አሊ።
ቻው።
ቻው።
መቼም ቢሆን አንቺ ላይ ተስፋ አልቆረጥኩም ነበር። በተለይ ሻርፕሽን ካገኘሁት በኋላ። ያንቺ ነው አይደል?
አዎ ነው። አንተ እንድታገኘው ብዬ አውቄ የጣልኩት ይመስለኛል።
ሻርፕሽን ሳገኘው የአንቺ ጠረን ነበረው። እኔን እየፈለግሽኝ እንደነበር እርግጠኛ ነበር። ግን እናትሽ መጀመሪያ ያገኘችኝና በቁሜ ልትበላኝ ደርሳ ነበር።
አዎ ይገባኛል።
በጣም ተናዳ ነበር።
እማዬ በጣም ኃይለኛ ነች።
አሁን አግኝቼሻለሁ። መቼም ቢሆን አልለቅሽም። አሁኑኑ እኔን እንድታገቢኝ ነው የምፈልገው ላይላ።
ወላጆቼ ከቤት አባረውኛል ጀሚል።
በእውነት የእኔ ጥፋት ነበር አይደል? እናትሽ ከተዋወቀችኝ ቀን ጀምሮ አልወደደችኝም ነበር። እኔም በጣም መጥፎና ባለጌ ሰው አድርጋ ነበር የምታስበኝ ላይ።
አዎ እንደዛ ነበር ያሰበችው ከመጀመሪያው ጀምሮ።
በተለይ ሙስሊም ስለሆንኩ መሰለኝ። ቤተሰቦችሽ ክርስቲያኖች ናቸው። ከዚህ የባሰ ሊሆን አይችልም።
እጣ ፈንታችን በእንቅፋት የተሞላ ነው።
በሚያሳዝን ሁኔታ አሁን ራሱ ትልቅ እንቅፋት አለ። ስለ እኔ ህይወት ማወቅ ያለብሽ በጣም ብዙ ነገር አለ። ቀድሜ ስላልነገርኩሽ በጣም ይቅርታ አድርጊልኝ። ላይ
ነፍሰ ጡር ነኝ ጀሚል።
ስለ እኔ ህይወት ማወቅ ያለብሽ በጣም ብዙ ነገር አለ።
ያንተን ልጅ አርግዣለሁ ጀሚል።
ቀድሜ ስላልነገርኩሽ
ያንተን ልጅ አርግዣለሁ ጀሚል።
ልትሆን ነው እያልሽኝ ነው ላይላ? አምላክ በልጅ ባርኮኛል። አምላክ ሆይ ተመስገን፣ ተመስገን። በዓለም ውስጥ እንደኔ ደስተኛ አባት የሚኖር አይመስለኝም። አምላክ ሆይ ተመስገን፣ ተመስገን።
እኔም በጣም ደስ ብሎኛል ጀሚል።
በዓለም ውስጥ እንደኔ ደስተኛ አባት የሚኖር አይመስለኝም። የኔ ውድ፣
እኔም በጣም ደስ ብሎኛል ጀሚል።
የኔ ውድ፣ ለዛ ነው ማለት ነው ቤተሰቦችሽ ከቤት ያባረሩሽ። የኔ ውድ፣ ለዛ ነው ማለት ነው ቤተሰቦችሽ ከቤት ያባረሩሽ።
እኔ ከዚህ በኋላ ቤተሰብ የለኝም ጀሚል። እኔ ከዚህ በኋላ ቤተሰብ የለኝም ጀሚል።
ምንም አትጨነቂ፣ ሁሉንም ነገር ለእኔ ተይው። የኔ ፍቅር፣ እኔን እመኚ። ምንም አትጨነቂ። ልጅ እኮ ሁሉንም ነገር ለእኔ ልጅ እኮ በረከት ነው። ልጅ እኮ ተስፋ ነው የኔ ውድ። ይህንን ደግሞ እመኚ። ልጅ እኮ ችግር አይደለም። ልጅ እኮ በረከት ነው።
አሁን ምን ልታደርግ ነው?
ልጅ እኮ ተስፋ ነው የኔ ውድ። ከወላጆችሽ ጋር ደግሞ እመኚ። ከዛ እኛ በፍጥነት እንጋባለን።
አሁን ምን ልታደርግ ነው?
ከወላጆችሽ ጋር እነሱ ባይፈቅዱልንም እንኳን እኛ መጋባታችን አይቀርም።
ባይፈቅዱልንስ? ከዛ እኛ በፍጥነት እንጋባለን።
ይህንንም ልጃችንና ወደፊት የምንወልዳቸው ልጆች እንኳን እኛ መጋባታችን አይቀርም።
ባይፈቅዱልንስ? እነሱ ባይፈቅዱልንም አብረን እናሳድጋቸዋለን።
ይህንንም ልጃችንና ወደፊት የምንወልዳቸው ልጆች አብረን እናሳድጋቸዋለን የኔ ውድ። ነፍሰ ጡር ስትሆኚ ደግሞ ከምታስቢው በላይ በጣም ነው ያማረብሽ። ነፍሰ ጡር ስትሆኚ ደግሞ ከምታስቢው በላይ በጣም ነው ያማረብሽ። በጣም አምሮብሻል የኔ ፍቅር። አንቺ በጣም የምወድሽ ሴት ነሽ።
እኔም አፈቅርሃለሁ።
አምላክ ሆይ ምስጋና ይገባዋል።
አንቺ በጣም የምወድሽ ሴት ነሽ።
ሴት ነሽ።
እኔም አፈቅርሃለሁ።
አምላክ ሆይ ምስጋና ይገባዋል።
ሰላም ሚሳድ፣ ተቀመጡ።
እዛ ጋር ሰላም ሰላም
ሰላም ሰላም፣ እባክህ ተቀመጥ።
ሰላም
ስሚ ካሚላ፣ ለምንድን ነው ከትምህርት ቤት ቶሎ
እዛ ጋር
ሚሳድ፣ ተቀመጡ።
የመጣሽው?
ሰላም
ሰላም ሰላም፣
ፕሮፌሰሮች አምፀዋል።
ሰላም
ሰላም።
እባክሽ ተቀመጪ፣
ሰላም።
ስሚ ካሚላ፣ ለምንድን ነው ከትምህርት ቤት ቶሎ
እራት እንብላ። ነይ።
አመሰግናለሁ።
የመጣሽው?
በኋላ ኩሽና ሳንዱች እበላለሁ።
ምክንያቱም ፕሮፌሰሮች አምፀዋል። እባክሽ ተቀመጪ፣ እራት እንብላ።
ካሚላ፣ አመሰግናለሁ።
ነይ።
በኋላ የምነግርሽ አንድ ነገር አለኝ።
በኋላ ኩሽና ሳንዱች እበላለሁ።
አስታውሽኝ፣ በኋላ እነግርሻለሁ።
እኮ ምንድን ነው?
አሁን ደግሞ ምንድን ነው የምታንሾካሾኩት?
ካሚላ፣ በኋላ የምነግርሽ አንድ ነገር አለኝ።
ሳንዲካ ንገሪን እስቲ ሁላችሁ።
አስታውሽኝ፣ በኋላ እነግርሻለሁ። ካሚላ ሽቶ እንድታበድረኝ እየጠየኳት ነበር አይደል ካሚላ?
አሁን ደግሞ ምንድን ነው የምታንሾካሾኩት? ሳንዲካ ንገሪን እስቲ ሁላችሁ።
እኔ ደግሞ ወይዘሮ ራሊያ፣ ካሚላ እኔ ላይ ተነስተሽብኛል አይደል? ነበር አይደል ካሚላ? እኔ ደግሞ አልሰጠሽም። ዛሬ ደግሞ እኔ ላይ ተነስተሽብኛል አይደል ወይዘሮ ራሊያ?
ምን አስደነገጠው? አስደነገጥሽኝ።
አሁን ደርሷል።
ምን ተፈጠረ?
አሁን ደርሷል።
ምን አስደነገጠው? አስደነገጥሽኝ።
አሁን ደርሷል።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣
ማስረዳት አልችልም።
ቆይ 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 አንድ ጊዜ፣ ቆይ አንድ እንገናኛለን። በቃ ደህና ደሩ። ቆይ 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 በቃ እንገናኛለን። ቻው፣ በቃ እንገናኛለን። በቃ ደህና ደሩ።
ችግር አለባት እንዴ?
በቃ እንገናኛለን። ቻው፣ በቃ
እንግዲህ ጥርጣሬ አለ።
ልጅ ችግር አለባት እንዴ?
አይ ቆይ እንግዲህ እኔ ላስረዳሽ ሚሳድ። ይኸውልሽ ልጄ በድጋሚ ለማርገዝ እዚህ መጣች።
እንግዲህ ጥርጣሬ አለ።
ሴት ልጅ እስከምትወልድ ድረስ ተስፋ አትቆርጥም የምለው ገባሽ?
አይ ቆይ እንግዲህ እኔ ላስረዳሽ ሚሳድ። ይኸውልሽ ልጄ በድጋሚ
መቼም ግልጽ ነው አይደል?
ምክንያቱም ይሄ ማርገዝ
ለማርገዝ እዚህ
ሴት ልጅ እስከምትወልድ ድረስ ተስፋ አትቆርጥም የምለው ገባሽ?
የምትችልበት ጊዜ ጋር ይገናኛል። ወይዘሮ ሚሳል ሴቷ ቀን ቆጥራ አብራ የምትተኛበትን
መቼም ግልጽ ነው አይደል?
ምክንያቱም ይሄ ማርገዝ የምትችልበት ጊዜ ጋር ይገናኛል።
ተመራጭ ጊዜ መገመት ትችላለች ማለት ነው።
ወይዘሮ ሚሳል
ሴቷ ቀን ቆጥራ አብራ የምትተኛበትን ተመራጭ ጊዜ መገመት ትችላለች ማለት ነው።
ለማርገዝ ማለት ፈልግ ለማርገዝ ያው
ምን ሆንክ አባዬ? አባዬ አይዞህ አባዬ፣ ምን ሆንክ አባዬ?
ለማርገዝ ማለት ፈልግ ለማርገዝ ያው
አባዬ አይዞህ አባዬ።
አባት ከጓደኛዬ ጋር ለራት ልውጣ ስለው በጣም ተናዶ ነበር። አባት ብቻውን መብላት ከጓደኛዬ ጋር ለራት ልውጣ ስለው
አባት
ለምንድን ነው እሱን የምትታገሺው እማዬ?
በጣም ተናዶ ነበር። አባት ብቻውን መብላት አይወድም።
ወደ ስራሽ ተመለሺ፣ ወደ ህይወትሽ ተመለሺ። ለምንድን ነው እሱን የምትታገሺው እማዬ?
አሁን በጣም ረዥም ጊዜ ሆኖኛል።
ወደ ስራሽ ተመለሺ፣ ወደ ህይወትሽ ተመለሺ።
ይሄን ማድረግ አልችልም።
አልችልም አትበይ።
አሁን በጣም ረዥም ጊዜ ሆኖኛል።
አዎ ትችያለሽ።
መድረክ ላይ መዝፈን አንቺን በጣም ይጠቅምሻል። አትበይ፣ ራስሽን ታገኝበታለሽ። አዎ ትችያለሽ።
ከእኔ ጋር ቤት መምጣት አለብህ።
መድረክ ላይ መዝፈን አንቺን በጣም ይጠቅምሻል እማዬ፣ ራስሽን ታገኝበታለሽ።
እባክህ ተመልሰና ልጄ፣ ከእኔ ጋር ቤት መምጣት አለብህ።
የጓደኛ አብነር ቤት መሬት ላይ የምትተኛበት ምንም
አይ አይ፣
እባክህ ተመልሰና ልጄ።
ምክንያት ያለ አይመስለኝም የኔ ልጅ።
የጓደኛ አብነር ቤት መሬት ላይ የምትተኛበት ምንም ምክንያት ያለ አይመስለኝም የኔ ልጅ።
አንቺ ግን ራስሽን እንድትሆኚ ከማይፈቅድልሽ ሰው ጋር መኖር አግባብ ነው? ያ ልክ ነው ብለሽ ታስቢያለሽ ወይዘሮ አንቺ ግን ራስሽን እንድትሆኚ ከማይፈቅድልሽ ሰው ጋር መኖር አግባብ ነው? ያ ልክ ነው ብለሽ ታስቢያለሽ ወይዘሮ ትሬሳ? እማዬ ምንድን ነው?
እባክሽ
ምንድን ነው? ምንድን ነው?
እባክሽ
ወይ አይሆንም እማዬ፣ አያስፈልገኝም።
ይሄ የአባት ገንዘብ አይደለም።
አይ አይ፣ ይሄ ነገር በጭራሽ አያስፈልገኝም እማዬ፣ አመሰግናለሁ።
ቤተሰቦቼ የሰጡኝ ጌጣጌጥ ነው።
ወይ አይሆንም እማዬ፣ አያስፈልገኝም። አይ አይ፣ ይሄ ነገር በጭራሽ አያስፈልገኝም እማዬ፣ አመሰግናለሁ።
ይሄ የአባት ገንዘብ አይደለም። ቤተሰቦቼ የሰጡኝ ጌጣጌጥ ነው። አስፈላጊ አይደለም።
እማዬ መኪናዬን እሸጠዋለሁ፣ አታስቢ።
ይሄንን እናቴ ነች የሰጠችኝ። እኔ ሸጨው ነው የኔ ልጅ።
ሞተር ገዝቼ ህይወቴን እንደ አዲስ መጀመር ብቻ ነው የምፈልገው።
ብዙም አስፈላጊ አይደለም።
እማዬ መኪናዬን እሸጠዋለሁ፣ አታስቢ።
እሺ በለኝና እንዳግዝ ፍቀድልኝ ቡርኖ።
ሞተር ገዝቼ ህይወቴን እንደ አዲስ መጀመር ብቻ ነው የምፈልገው እማዬ።
እባክህን የኔ ልጅ እሺ በለኝ።
እኔ እናቴ ስላዘነች ከእሷ ጋር ለመሆን ፈልጌ ብቻ ነው እዚህ የመጣሁት።
እሺ በለኝና እንዳግዝ ፍቀድልኝ ቡርኖ። እባክህን የኔ ልጅ እሺ በለኝ።
ፍቀጂልኝ እባክሽ። እኔ እናቴ ስላዘነች ከእሷ ጋር ለመሆን ፈልጌ ብቻ ነው እዚህ የመጣሁት። አመሰግናለሁ። ፍቀጂልኝ እባክሽ። አመሰግናለሁ።
እሺ ቫሌሪያስ፣
ምን ሆነች?
ታጣላችሁ እንዴ? እሺ ቫሌሪያስ፣
በአሁኑ አብቅቷል። መመለስ የሚባል ነገር የለም።
ታጣላችሁ እንዴ? ያንን ፊት በደንብ ነው የማውቀው።
በአሁኑ አብቅቷል። መመለስ የሚባል ነገር የምን ፊት ነው ወይዘሮ ትሬሳ?
እዚህ ታሪክ ያንን ፊት በደንብ ነው የማውቀው።
አይ እማዬ አቁሚ እባክሽ።
አዎ ንገረኝ ቡርኖ።
የምን ፊት ነው ወይዘሮ ትሬሳ?
እዚህ ታሪክ ውስጥ ሌላ ሰው አለ?
አይ እማዬ አቁሚ እባክሽ።
አዎ ንገረኝ ቡርኖ።
ያው እኔ የሆነች የወደድኳት እሺ ልክ ነሽ ሴት አለች እማዬ፣ ከእሷ ጋር ያው እኔ ግን የመሆን እድል የሆነች የወደድኳት ሴት አለች እማዬ፣ ከእሷ ጋር ግን የመሆን እድል
ዛሬማ ምግብህን ጨርስ እንኳን ማለት አያስፈልገኝም ቡርኖ። ዛሬማ ምግብህን ጨርስ እንኳን ማለት አያስፈልገኝም ቡርኖ።
አንተ በጣም ተርበሃል እንዴ ልጄ?
አይ አልተራብኩም እማዬ።
አንተ በጣም ተርበሃል እንዴ ልጄ?
እና አብነር ቤት ውስጥ በደንብ ነው የምበላው እማዬ። አይ ዛሬ ማታ እና አብነር ቤት የሆነ ያዘጋጁት የቤተሰብ እራት ስላላቸው ከዛ እንዴት ግን ዛሬ ማታና አብነር ቤት እሱን ለመዳር የሆነ ያዘጋጁት የቤተሰብ እራት ስላላቸው ከዛ እንዴት ጠየቁ። አብነር አግብቶ አስቢ። እናትዬ እሱን ለመዳር እያሰበች እንደሆነ ማመን ትቻለሽ እማዬ? አይገርምም?
እንዴት ናችሁ?
አብነር አግብቶ አስቢ።
ሰላም ወይዘሮ አስቴር።
ይሄ ውሻ እዚህ ምን ይሰራል?
አባቴ እሱን ማምጣት ፈልጎ ነው።
ሰላም ወይዘሮ አስቴር።
ይሄ ውሻ እዚህ ምን ይሰራል? ብቻ ግን ጥሪው ለቤተሰብ አባሎች ብቻ ስለነበር ነው።
አባቴ እሱን ማምጣት ፈልጎ ነው።
ውሻው ጥሪ ውስጥ የለም።
ነገር ግን ወይዘሮ አስቴር ሰሎሜ እኮ ተወዳጇ ልጄ ነች።
አይ ብቻ ግን ጥሪው ለቤተሰብ አባሎች ብቻ ስለነበር ነው።
ያ ማለት የአንተ ቤተሰብ allergic
ውሻው ጥሪ ውስጥ
ነገር ግን ወይዘሮ አስቴር ሰሎሜ እኮ ተወዳጇ ልጄ ነች።
አለብኝ ማለት ነው። ቢያንስ የተወሰነ ክፍል ማለት ነው። ያ ማለት የአንተ ቤተሰብ allergic አለብኝ ማለት ነው።
ሀሳብ ነበር። ምክንያቱም ሰሎሜ በጣም ታሳዝናለች እና ብቸኝነት ይሰማታል።
ቢያንስ የተወሰነ ክፍል ማለት ነው።
ይሄ ደግሞ ሀሳብ ነበር። ምክንያቱም ሰሎሜ በጣም
የተወዳጇ የልጅ ልጅ ሀሳብ እንደነበረማ መጀመሪያውኑ ማውቄ ነበር።
ይሄ ደግሞ የአባቷ ልብ በጣም ነው ሰሎሜ መግባት
እባካችሁ
የተወዳጇ የልጅ ልጅ ሀሳብ እንደነበረማ መጀመሪያውኑ ማውቄ ነበር።
ትችላለች። አመሰግናለሁ። ሰሎሜ መግባት ትችላለች።
በቃ ግቡ።
አመሰግናለሁ። አመሰግናለሁ።
እንዴት ነሽ?
ሰሎሜ ግቢ። እዚህ መሆን እንችላለን። እሺ በይ እንጂ
እንዴት ነሽ?
እዚህ መሆን እንችላለን። እሺ
ስሚ ሳራ፣ ለምን እዚህ አትቀመጭም?
በጣም ጥሩ።
ማለቴ ከቤተሰቦችሽ ጋር እባክሽ።
ውይ ሲያሳፍር!
ስሚ ሳራ፣ ለምን እዚህ አትቀመጭም?
አብነር ቤተሰብ አለመውደዱ በጣም ያሳዝናል አይደል አያቴ?
ማለቴ ከቤተሰቦችሽ ጋር እባክሽ።
እንግዲህ አንዳንድ ሰዎች እንደዚህ ናቸው። ሲያሳፍር! አብነር ቤተሰብ አለመውደዱ በጣም ያሳዝናል አይደል አያቴ?
አይደለም፣ ተሳስተሻል። አብነር ቤተሰቡን ነው የሚያስቀድመው።
እንግዲህ አንዳንድ ሰዎች እንደዚህ ናቸው።
አዎ፣ ቤተሰቦቼን እወዳቸዋለሁ።
ተሳስተሻል። አብነር ቤተሰቡን ነው የሚያስቀድመው።
እንዴ ምን ማለት ነው? በጣም እወዳቸዋለሁ። አዎ ቤተሰቦቼን እወዳቸዋለሁ። እንዴ ምን ማለት ነው? በጣም እወዳቸዋለሁ።
እኔ የምልህ ግን ለመሆኑ ለምንድን ነው ዶክተር ማያይ?
አያስፈልግም። እኔ ዶክተር አያስፈልገኝም።
አብነር፣ እኔ የምልህ ግን ለመሆኑ ለምንድን ነው ዶክተር ማያይ?
ከውሻ መራቅ ብቻ ይበቂኛል። አያስፈልግም። እኔ ዶክተር አያስፈልገኝም።
ሰሎሜ ነይ
አያያይ ሰዎች፣ እሷ ልታዝን ትችላለች።
ከውሻ መራቅ ብቻ።
ሰሎሜ ነይ
አያያይ ሰዎች፣ እሷ ልታዝን ትችላለች።
ሰሎሜ
እንገናኛለን። እሺ
እላታለሁ። ነይ ነይ
እያየሻት እንገናኛለን። እሺ አልለመደችውም እኮ ነው እያየሻት ተመልከቻት። ግን እሷ ይሄን ቤት አልለመደችውም። በጣም ነው የምታስነጥሰው።
ስለረበሽኩ ይቅርታ። አለርጂ ስላለብኝ ነው ዝም ብሎ የሚያስነጥሰኝ።
አዎ፣ ምን ሆናችኋል ሰዎች? የእኔን ልዕልት ሰሎሜን እዚህ ያመጣኋት እኮ ላሰቃያት አይደለም።
ሰሎሜ ምንም አልሆነችም አባዬ።
አይ አይደለችም፣ ደህና አይደለችም።
አለርጂ ስላለብኝ ነው ዝም ብሎ የሚያስነጥሰኝ።
ስሙኝ፣ ከዚህ በላይ መቋቋም ሰዎች የእኔን ልዕልት ሰሎሜን እዚህ ያመጣኋት እኮ ላሰቃያት አይደለም። አይ አይደለችም፣ ደህና አይደለችም።
አዎ
ስሙኝ፣ ከዚህ በላይ መቋቋም አልችልም። ሄጄ አይቻት እመጣለሁ። በእሺ ቶሎ ሂጂና አረጋጊያት። ፍጠኝ። እኔ እንደዚህ መብላት አልችልም።
እባክሽ እባክሽ፣ ቆይ እንደዛ ታደርጊ፣ እንነጋገር።
ብዙ ትቆያላችሁ እንዴ? ከፍቶሽ ነው እንዴ? ቲቪውን ልታጠፊው ትችያለሽ?
ትሰሚያለሽ? የምተኝበት ሶፋ ስላለሽ ብቻ ደስ ሊልሽ ይገባል። እንደኔ ቢሆንማ ሱቅ ውስጥ ነበር የምተኘው።
እባክሽ ቆይ እንደዛ ታደርጊ፣ እንነጋገር።
ብዙ ትቆያላችሁ እንዴ?
እንግዲህ በቃ በቃ ይበቃል። እኔ በበኩሌ በቃ እንተኛ በቃ ነይ።
ቲቪውን ልታጠፊው ትችያለሽ?
ትሰሚያለሽ? የምተኝበት ሶፋ ስላለሽ ብቻ ደስ ሊልሽ ይገባል።
ሚጌል ደግሞ ምን እያደረግክ ነው? በቃ ይህችን ልጅ ለማስደሰት የማታደርገው ነገር የለም አይደል?
እንደኔ ቢሆንማ ሱቅ ውስጥ ነበር የምተኘው።
እባክህን አባዬ።
እንግዲህ እንቅልፌ ከመጣ ምንም ማድረግ አልችልም። እንግዲህ በቃ በቃ ይበቃል። እኔ በበኩሌ በቃ እንተኛ በቃ
በቃ።
ውይ ሚጌል፣ ደግሞ ምን እያደረክ ነው? በቃ ይህችን ልጅ ለማስደሰት የማታደርገው ነገር የለም አይደል?
እንግዲህ እንቅልፌ ከመጣ ምንም ማድረግ አልችልም። አንቺ ራስሽ የለሽም እኮ፣ እንቅልፍሽ መጥቷል። እንተኛ በቃ። ደህና ደሪ።
ምንድን ነው የምነግርሽ ነገር አለ ብዬሽ ነበር እኮ አስታወስሽ? የሚገርም ነገር ነው። ስለ ሌላ ነው። ውይ ማወቅ የምትፈልጊ ከሆነ ቦርሳሽን ለእኔ መስጠት ይኖርብሻል። ለመውሰድ ቸኩያለሁ።
በፍጹም አልሰጥሽም። እሱ ቦርሳ በጣም ነው
የምነግርሽ ነገር አለ ብዬሽ ነበር እኮ አስታወስሽ? የሚገርም ነገር ነው። ስለ ሌላ ነው። ካልፈለግሽ ግን መቅረት ይችላል። ውይ ማወቅ የምትፈልጊ ከሆነ ቦርሳሽን ለእኔ መስጠት ይኖርብሻል። ለመውሰድ ቸኩያለሁ።
በፍጹም አልሰጥሽም። እሱ ቦርሳ በጣም ነው
ያንን ነው የምፈልገው። ካልፈለግሽ ግን ተይው ካሚላ። አሪፍ ወሬ አለኝ። ካልፈለግሽ ግን መቅረት ይችላል።
እቃዎቼን በመውሰድሽ ምንም የምታመጪው ለውጥ የለም። ምንም ያህል ብትሞክሪ ራስሽን ነው የምትሆኚው።
ለእኔ ለመስጠት አትፈልጊም? እሺ ቻው ካሚላ፣ ደህና ደሪ።
ቆይ አንድ ጊዜ።
ዙሌካ ለላይላ የምትፈልገውን ሰው አድራሻ ሰጥታታለች።
የጀሚልን?
ታውቂያለሽ፣ እነዛ ሁለቱ ይሄኔ በጣም የሚያምርና ቆንጆ ጊዜ እያሳለፉ ነው ያሉት።
ሌላ ጀሚልን ፍለጋ ወጥታለች
ዙሌካ ለላይላ የምትፈልገውን ሰው አድራሻ ሰጥታታለች። አድራሻውን ለሌላ ሰጠቻት። ታውቂያለሽ፣
እንዴት የምትገርም ሰው ነች እባክሽ። በስተመጨረሻ ሌላ ነች ያሸነፈችው።
አይ በጭራሽ አላሸነፈችም። ላይላ ሞኝ ነች። አስቢ እስኪ እንዴት አይነት ሞኝ ብትሆን ነው ወደ ሼኩ ሊወስዳት ወደሚፈልገው ሰው የተመለሰችው። እህትሽ አድራሻውን ለሌላ ሰጠቻት።
እንዴት የምትገርም ሰው ነች እባክሽ። በስተመጨረሻ ሌላ ነች ያሸነፈችው።
አይ በጭራሽ አላሸነፈችም። ሽማግሌ ነገር ነው። አስቢ እስኪ እንዴት አይነት ሞኝ ብትሆን ነው ወደ ሼኩ ሊወስዳት ወደሚፈልገው ሰው የተመለሰችው። ወይኔ አንቺ አይደለሽ እንዴ እንግዲህ
ከኔ ጋር መዋልሽ እንድትሻሻይ ረድቶሻል።
አዚዝ የሆነ የማይረባ ሽማግሌ ነገር ነው አይደል ካሚላ?
ሳንቲታ አንቺ ትገርሚያለሽ።
ወይኔ አንቺ አይደለሽ እንዴ አታውቅም የምትይኝ?
ከኔ ጋር መዋልሽ እንድትሻሻይ ረድቶሻል። በቃ አሁን ሂጂ፣ ምክንያቱም መተኛት አለብሽ።
ለቦርሳው ደግሞ አመሰግናለሁ።
የልጆቼ እናት።
እኔ እያለምኩ መሆን አለበት፣ ህልም መሆን አለበት። ይሄ ህልም ያበቃል ብዬ እፈራለሁ ጀሚል፣ እውነቴን።
ጭራሽ አታስብ። የልጆቼ እናት መቼም አንለያይም።
እኔ እያለምኩ መሆን አለበት፣ ህልም መሆን አለበት። ይሄ ህልም ያበቃል ብዬ እፈራለሁ ጀሚል፣ እውነቴን። እንደ አምላክ ፍቃድ።
ጭራሽ አታስብ።
አምናለሁ ጀሚል።
ከዚህ በኋላ መቼም አንለያይም። አታስቢ። የህይወትን ውጣ ውረዶች በሙሉ አብረን የምናሳልፈው። እሺ የኔ ፍቅር፣ ይህን እንዳትረሺው። በጣም እርግጠኛ
እንደ አምላክ ፍቃድ አምናለሁ ጀሚል።
የህይወትን ውጣ ውረዶች በሙሉ አብረን የምናሳልፈው። እሺ የኔ ፍቅር፣ በጣም እርግጠኛ ነኝ። እወድሻለሁ።
አቶ አዚዝ ሰላም ላንተ። ያው አለቃ፣ አሁን አውሮፕላን ውስጥ ነው። ዛሬ ማታ ብራዚል እገባለሁ። በጭራሽ ልታስብ። አቶ አዚዝ ሰላም ላንተ ነው። ያው አለቃ፣ አሁን አውሮፕላን ውስጥ ነው።
ጀሚል ለምን ትእዛዝ?
ዛሬ ማታ ብራዚል እገባለሁ።
ያ የማይረባ ቀሽም ልጅ እውነቴን ነው ክዶኛል። እሱም ጭምር ዋጋ ይከፍላታል።
እንደሆነ ታውቃላችሁ የእኔ ውድ ሰሎሜ መረጋጋት መቻሏ በጣም ደስ ብሎኛል።
አዎ እንድትተኛ አድርጊያታለሁ።
እንደማትነቃ ተስፋ አደርጋለሁ።
በጣም የሚሞቅ አሪፍ አልጋ አግኝቼላታለሁ።
ዋጋ ይከፍላታል።
ጥሩ አሁን በመጨረሻም ጊዜው ደርሷል።
እንደሆነ ታውቃላችሁ የእኔ ውድ ሰሎሜ መረጋጋት መቻሏ በጣም ደስ ብሎኛል።
አብነር ሳራን የሚጠይቃት አንድ ጥያቄ አለው።
እንደዛ ባደርግ ይሻላል።
በጣም የሚሞቅ አሪፍ አልጋ አግኝቼላታለሁ።
ስለዚህ ነገር እኮ ተነጋግረን ጨርሰናል። ጥሩ አሁን በመጨረሻም
የምጠይቀውን ነገር ግን አስብበት አብነር።
እኔ ብችል ምንም አይነት ነገር አልጠይቅም።
ጊዜው ደርሷል። ስሙኝ፣ እንግዲያውስ እኔ ራሴ የሚጠይቃት አንድ ጥያቄ አለ። እኔ መጠየቅ የምፈልገው የእኔ ልጅ ስለዚህ ነገር እኮ ተነጋግረን ጨርሰናል ቢሰራ ብዬ ነበር።
እንደዛ ባደርግ ይሻላል
የምጠይቀውን ነገር ግን አስብበት አብነር።
እኔ ብችል ምንም አይነት ነገር አልጠይቅም።
እንግዲያውስ እኔ ራሴ አቶ ቦሪስ እንደዛ አልነበረም። እኔ መጠየቅ የምፈልገው የእኔ ልጅ አብነር የአበባ ቤት ውስጥ ከእናንተ ጋር ቢሰራ ብዬ ነበር።
ያው እኔ የነገርኳት ትንሽዬ ብቻ እንደምንከፍል
አየሽ እማዬ፣ በጣም ትንሽ ነው የሚከፍሉት።
ነገር ግን አብነር እዛ ቢሰራ ጥሩ ይመስለኛል። ምክንያቱም እንደዛ ከሆነ እኔ ጡረታ ወጥቼ ከሰሎሜ ጋር ጥሩ ጊዜ ማሳለፍ እችላለሁ።
እንግዲህ አቶ ቦሪስ እንደዛ አልነበረም።
ነገር ግን አንተ እኮ
ያው እኔ የነገርኳት ትንሽዬ ብቻ እንደምንከፍል።
አየሽ እማዬ፣ በጣም ትንሽ ነው የሚከፍሉት።
ነገር ግን አብነር እዛ ቢሰራ ጥሩ ይመስለኛል። ምክንያቱም እንደዛ ከሆነ እኔ የሚንከባከባችሁ ሰው ከሌለ ከሰሎሜ ጋር ጥሩ ጊዜ ማሳለፍ እችላለሁ።
ነገር ግን አንተ እኮ ጡረታ ወጥተሃል አባዬ።
ያውም እኔ ቆይ ንገሪኝ፣ ምን ሆንኩ? እኔ ምን ሆንኩ?
በዛ ላይ ደግሞ እኔና እናቴ የአበባ ቤት ውስጥ
እኔ እናንተ መንከባከብ የማልችል ይመስልሻል?
እናንተን ሁለታችሁን የሚንከባከባችሁ ሰው ከሌለ ግን እኔ መቼም ሰላም እንደማልሆን እወቁ።
ልክ እንደ አብነር
ወጣት ልጅ እንደሆነ ነው።
ያውም እኔ ቆይ ንገሪኝ፣ ምን እኔ ምን ሆንኩ?
አዎ እውነት ነው ወይዘሮ አስቴር።
እኔ እናንተ መንከባከብ የማልችል ይመስልሻል?
ሳራና ኤቫ አንዴ ስሙኝ። ቃል የገባሁት ምን መሰላችሁ? አብነር የአበባ መሸጫ ሱቅ ይቀጠራል ብዬ ነው።
ወጣት ልጅ እንደሆነ ነው።
እንግዲያውስ እኛ ልንሞክረው እማዬ፣
አዎ እውነት ነው ወይዘሮ አስቴር።
ነገ በጠዋት መጀመር ይችላሉ።
ሳራና ኤቫ አንዴ ስሙኝ።
ቀኑን ሙሉ
ቃል የገባሁት ምን መሰላችሁ? አብነር የአበባ መሸጫ ሱቅ ይቀጠራል ብዬ ነው።
እንግዲህ እኔ ምንም ችግር
እሺ እንግዲህ ምን ይደረጋል?
እንግዲያውስ እኛ ልንሞክረው እንችላለን።
ስሙኝ፣
እማዬ አሁን መሄድ የምንችል ይመስላችኋል?
ነገ በጠዋት መጀመር እችላለሁ።
ግን ቀኑን ሙሉ አይደለም።
ምን ነው በጊዜ ልጄ።
አየሽ ወይዘሮ አስቴር፣ አብነር በጠዋት ስራ መግባት ይኖርበታል።
አዎ እሱ መስራት አለበት እና እኔ ደግሞ ሰሎሜ ጋር ልሄድ ነው። ይሄን ተኝታ ነው የሚሆነው።
አሁን መሄድ የምንችል ይመስላችኋል?
ውይ ስታሳዝን ወይዘሮ አስቴር፣ በጣም ነው የማመሰግነው።
ምን ነው በጊዜ ልጄ።
የእኔ ሰሎሜ ዛሬ ዝምተኛ ሆናለች አይደለ?
አየሽ ወይዘሮ አስቴር፣ አብነር በጠዋት ስራ መግባት ይኖርበታል።
አዎ እሱ መስራት አለበት እና እኔ ደግሞ ሰሎሜ ጋር ልሄድ ነው። ይሄን ተኝታ ነው የሚሆነው። ውይ ወዴት ሄደች? ቆይ
እዛ ቤት ውስጥ ገብታ ይሆናል አባዬ።
ውይ ፈጣሪ ሆይ፣ ያ ውሻ ቤት ውስጥ እየተሽከረከረ ይሆናል። ይሄኔ በጣም ነው የሚያስጠላው። ምን አይነት ነገር ነው?
የኔ ጣፋጭ ሰሎሜ ወዴት ሄደች? ቆይ
እዛ ቤት ውስጥ ገብታ ይሆናል አባዬ።
ውይ ፈጣሪ ሆይ፣ ያ ውሻ ቤት ውስጥ እየተሽከረከረ ይሆናል። ይሄኔ በጣም ነው የሚያስጠላው። ምን አይነት ነገር ነው?
ሰሎሜ የታለች? ቆይ ምንድን ነው ያደረኩሽ? ምንድን ነው አልገባኝም።
እንዴት አደርሽ ወደፊት ባለቤቴ? እንዴት አደርክ የኔ ልጅ?
ሴት ልጅ ብትሆንስ? ሴት ልትሆንም ትችላለች።
አዎ ልክ ነሽ። ወላጆችሽን እስካናግራቸው ድረስ ቸኩያለሁ። አንቺን ለማግባት ፍቃድ ለመጠየቅ በጣም ብዙ ጊዜ ጠብቄያለሁ።
ትንሽ ትዕግስት ይኑርህ የኔ ፍቅር። መጀመሪያ እኔ እናቴንና አባቴን ማናገር አለብኝ። መጀመሪያ ለእነሱ ማስረዳት አለብኝ።
ቆይ ግን አንቺን ማናገር ባይፈልግስ? እንዴት አደርሽ ወደፊት ባለቤቴ?
መጀመሪያ አባ ዞራንን ሄጄ አናግረዋለሁ። ወላጆቼ እሱን በጣም ነው የሚያከብሩት። ሴት ልጅ ብትሆንስ? እሱ ደግሞ ሊረዳን የሚችል ይመስለኛል።
ሴት ልትሆንም ትችላለች።
አዎ ልክ ነሽ። ይሳካልናል። ችግር ወላጆችሽን እስካናግራቸው ድረስ ቸኩያለሁ። አንቺን ለማግባት ፍቃድ ለመጠየቅ በጣም ብዙ ጊዜ ጠብቄያለሁ።
ትንሽ ትዕግስት ይኑርህ የኔ ፍቅር። መጀመሪያ እኔ እናቴንና አባቴን ማናገር አለብኝ።
ሱራ፣
መጀመሪያ ለእነሱ ማስረዳት።
ስለ ዳላይላ አዲስ ነገር አለ?
አዎ፣ በቅርቡ ስላለው ነገር አናግሬያት ነበር።
ቆይ ግን አንቺን ማናገር ባይፈልግስ?
መጀመሪያ አባ ዞራንን ሄጄ አናግረዋለሁ። ወላጆቼ እሱን በጣም ነው የሚያከብሩት።
ሁሉም ነገር ሰላም ነው ብላኛለች።
እሱ ደግሞ ሊረዳን የሚችል ይመስለኛል።
ምን ነው
ይሳካልናል። ችግር የለም።
ልጃችን ችግር አጋጠማት እንዴ?
ቀኑን በሙሉ ወደ እሷ ስልክ ለመደወል ስሞክር ነበር፣ ግን ደላይላ ስልኳን አታነሳም።
እማዬ፣
ሱራ፣ ስለ ደላይላ አዲስ ነገር አለ?
የኔ ውድ።
አባዬ፣
አዎ ደላይላ ለምንድን ነው የተመለስሽው? በቅርቡ ስላለው ነገር አናግሬያት ነበር።
ቆይ ንገሪኝ፣ ለምንድን ነው ሳልፈቅድልሽ ወደዚህ የተመለስሽው?
ዩሱፍ አንተ ወደ ብራዚል ልትልከው እንደሆነ ነግሮኝ ነው አባዬ።
ሁሉም ነገር ሰላም ነው ብላኛለች።
አዎ እሱ እውነት ነው።
ምን ነው
ጀሚል ስለጠፋ ሊፈልገው ነው።
ልጃችን ችግር አጋጠማት እንዴ?
መመለስ አይፈልግም ብለህ አስበህ ነው እንዴ አባዬ? ንገረኝ።
ለዛ ነው ቀኑን በሙሉ ወደ እሷ ስልክ ለመደወል ስሞክር ነበር፣ ነገሩ ምን እንደሆነ ደላይላ ስልኳን አታነሳም።
ጀሚል መመለስ አለበት አባዬ። እማዬ፣ እኔን ማግባት አለበት
ደላይላ ለምንድን ነው
የኔ ውድ
አባዬ።
እሱ አንቺን ማግባት?
ደላይላ ለምንድን ነው የተመለስሽው?
ቆይ ንገሪኝ፣ ለምንድን ነው ሳልፈቅድልሽ ወደዚህ የተመለስሽው?
ዩሱፍ አንተ ወደ ብራዚል ልትልከው እንደሆነ ነግሮኝ ነው አባዬ።
አዎ እሱ እውነት ነው። ጀሚል ስለጠፋ ሊፈልገው ነው።
መመለስ አይፈልግም ብለህ አስበህ ነው እንዴ አባዬ? ንገረኝ።
ለዛ ነው ዩሱፍን ወደዛ የላኩት። ነገሩ ምን እንደሆነ እንዲደርስበት ማለት ነው።
ጀሚል መመለስ አለበት።
ብቻ ግን ሌላ የምታምነው ሰው ማግኘት አለብኝ።
ለምንድን ነው እሱ አንቺን ማግባት?
ብቻ ግን ሌላ የምታምነው ሰው ማግኘት አለብኝ።
ምንድን ነው ችግርሽ ካሚላ? በቃ የራሴ ክፍል ውስጥ ሰላም አላገኝም ማለት ነው?
እንግዲህ በሩ ክፍት ነበር
ቤንጃሚን፣
ምን እንደፈለግሽ ልትነግሪኝ ትችያለሽ?
ትንሽ ተጨንቄያለሁ። ሌሊቱ ሙሉ መተኛት አልቻልኩም።
ስሚ፣ የመጣሽው ገንዘብ ለመጠየቅ ከሆነ ምንም የለኝም።
ገንዘብ ፈልጌ አይደለም አንተ ሞኝ። ሌይላን እንደወደድካትና እንደምታስብላት አውቃለሁ። እና እኔ ብታምነኝም ባታምነኝም የእሷ ነገር አሳስቦኛል።
ካሚላ፣ ሌላ የተሻለ ውሸት የለሽም እንዴ?
እውነቴን ነው ቤንጃሚን። ሌይላ ከጀሚል ጋር ልትገናኝ እንደሆነ ሰምቻለሁ።
ምንድን ነው ችግርሽ ካሚላ? በቃ የራሴ ክፍል ውስጥ ሰላም አላገኝም ማለት ነው?
ይህን ጊዜ አብረው ነው የሚሆኑት። ያ ሰውዬ ደግሞ በሼኩ ተልኮ ነው የመጣው።
እንግዲህ በሩ ክፍት ነበር ቤንጃሚን።
ምናልባት ልናጣራ የምንችልበት መንገድ አለ።
ምን እንደፈለግሽ ልትነግሪኝ ትችያለሽ?
ትንሽ ተጨንቄያለሁ። ሌሊቱን ሙሉ መተኛት አልቻልኩም።
የሼኩን ስም ታውቂዋለሽ? ስሚ፣ የመጣሽው ገንዘብ ለመጠየቅ ከሆነ ምንም የለኝም።
የሰውየው ስም አዚዝ ነው። ነገር ግን የአባቱን ስም አላወቅነውም ቤንጃሚን።
ፈልጌ አይደለም አንተ ሞኝ።
አዚዝ እሱ ሊባኖስ ውስጥ እንደሚኖር እናውቃለን አይደል?
ሌይላን እንደወደድካትና እንደምታስብላት አውቃለሁ። እና እኔ ብታምነኝም ባታምነኝም የእሷ ነገር አሳስቦኛል።
ሊባኖስ ውስጥ እስቲ ሞክራለሁ። ያው ግን የተወሰኑ ቃላቶችን ብቻ ማስገባት።
ካሚላ፣ ሌላ የተሻለ ውሸት የለሽም እንዴ?
እውነቴን ነው ቤንጃሚን።
ስሚ፣ ይሄንን ማየት አያስፈልግም።
ሌይላ ከጀሚል ጋር
ልትገናኝ እንደሆነ ሰምቻለሁ።
ይኸው አሁን እዚህ አዚዝ ብለን እንጽፋለን።
ይህን ጊዜ አብረው ነው የሚሆኑት። ያ ሰውዬ ደግሞ በሼኩ ተልኮ ነው የመጣው። ምናልባት ልናጣራ የምንችልበት መንገድ አለ።
ሼክ ሊባኖስ ከሚለው ስም ጋር የሼኩን ስም ታውቂዋለሽ እንዴ?
የሰውየው ስም አዚዝ ነው። ነገር ግን የአባቱን ስም አላወቅነውም። ቤንጃሚን።
አዚዝ፣ እሱ ሊባኖስ ውስጥ እንደሚኖር እናውቃለን አይደል?
ሊባኖስ
ውስጥ። እስቲ ሞክራለሁ። ያው ግን የተወሰኑ ቃላቶችን ብቻ ማስገባት። ስሚ፣ ይሄንን ማየት አያስፈልግሽ። ይኸው አሁን እዚህ አዚዝ ብለን እንጽፋለን።
ሼክ ላይላ ይህንን ፎቶ አይታ ጀሚል እየዋሸ እንደሆነ ማወቅ አለባት።
ሊባኖስ።